አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ ማገልገል ታላቅ ክብር ነው።
እንደ ስሟ ውብ ከተማ ምስጢራዊት ህብር ሸማ አዲስ አበባ፣ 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 አዲስ አበባ።
ሰላም የተከበራችሁ የአገር ልጆች፣ እንዴት ናችሁ? እናገልግሎ ፕሮግራማችን ጀምሯል። ዛሬም አንድ ርዕሰ ጉዳይ ላይ ቆይታ ያደርጋል ፕሮግራማችን። በያላችሁበት ስለምታደምጡ ከልብ እናመሰግናለን። ሊያ ተስፋዬ ፕሮግራሙን በማዘጋጀት አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ።
ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ።
ወደ ዕለቱ ፕሮግራማችን ከማለፋችን በፊት በተለይ ከጽህፈት ቤቱ የተላለፉ የተለያዩ መልእክቶች አሉና እነሱን ጠቆም እናርጋችሁ። የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት ወቅቱ የበልግ ወራት እንደመሆኑ በተለይ ከሚጥለው ዝናብ ጋር ተያይዞ አደጋ እንዳይከሰት የሚመለከታቸው አካላትና የከተማዋ ነዋሪዎች የቅድመ ጥንቃቄ ስራዎችን ማጠናከር እንደሚገባቸው አሳስቧል። ጽህፈት ቤቱም እንግዲህ በተለያዩ ምክንያቶች ተቆፍረው ክፍት በተተዉ ጉድጓዶች፣ በውሃ መውረጃ ቱቦዎች፣ ፍሳሽ ማስወገጃ መስመሮችና ቦዮች ደረቅ ቆሻሻዎችን መጣል ለጎርፍ አደጋ መከሰት መባባስ እንዲሁ ከፍተኛ አስተዋጽኦ ስለሚያደርግ ህብረተሰቡ ከዚህ ድርጊት በመቆጠብና በማጽዳት በዚህ ምክንያት ሊደርሱ የሚችሉ አደጋዎችን መከላከል እንደሚገባው አስገንዝቧል። ሌላኛው የኤሌክትሪክ መስመሮችን ተጠግተው የሚገኙ ዛፎች፣ የረገቡ የኤሌክትሪክ መስመሮችና የዘመሙ ምሰሶች እንዲሁም ዝናብ በሚጥልበት ወቅት በሰውና ንብረት ላይ ጉዳት ሊያደርሱ ስለሚችሉ የሚመለከታቸው አካላት ተከታታይ የመፍትሄ እርምጃዎችን እንዲወስዱም ጽህፈት ቤቱ በአጽንኦት ያሳስባል። እንዲሁም ከኤሌክትሪክ ችግር ጋር ተያይዞ የሚከሰት የእሳት ቃጠሎ አደጋን ለመከላከል በቤት ውስጥ ወይም በስራ ቦታ የኤሌክትሪክ መገልገያ መሳሪያዎች ከኃይል ማከፋፈያ መቋረጣቸውን ሳያረጋግጡ ትተው እንዳይወጡም እንዲሁ ያሳስባል። በቅዝቃዜ ወቅት ከሰልን ሲጠቀሙ በርና መስኮት በመክፈት በቂ የአየር ዝውውር እንዲኖር በማድረግና በመጨረሻም እንግዲህ ከሰሉን በውሃ በማጥፋት ሊደርስ የሚችልን ሰብአዊ አደጋን መከላከል እንደሚገባ ተጠቁሟል።
አዲስ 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 አበባ አዲስ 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 አዲስ።
በሌላ በኩል በሲቪል ምዝገባና የነዋሪነት አገልግሎት እያካሄደ ባለው ተቋማዊ የሪፎርም አሰራር በሰው ኃይልና በቴክኖሎጂ ውጤታማ ስራ እየተመዘገበ መሆኑም ተነግሯል። እንግዲህ ስልጡን፣ ዘመናዊና የአገልጋይነት ስነ ምግባር የተላበሰ ሲቪል ሰራተኛ የመፍጠር አካል የሆነው 2000 የሚጠጉ ሰራተኞች የሚለዩበት አዲስ የደንብ ልብስም እንዲሁ ይፋ በማድረግ ሕዝብ እንዲያውቀውና በደላሎች እንዳይጭበረበሩም እንዲሁ ተደርጓል።
ደማቆች ህብር ቀለም ሰላማዊት ውቢት ዓለም እንደ ስሟ ውብ ከተማ።
የተከበራችሁ የሀገር ልጆች፣ ቆይታችን ይቀጥላል እና አገልግሎት ነው እየሰማችሁ የምትገኙት ከኤፍኤም አዲስ 97.1። እንግዲህ በዛሬ ቆይታችን በተለይ በአዲስ አበባ ዩኒቨርሲቲ የአዲስ አበባ የቢዝነስና ኢኮኖሚክስ ኮሌጅ ውስጥ ከሰሞኑ የእሳት አደጋ ተከስቶ ነበር። ነገር ግን ይህ በወንድ ተማሪዎች ማደሪያ ላይ የተከሰተው የእሳት አደጋ ብዙም አደጋ ወይም ጉዳት ሳያደርስ በቁጥጥር ስር ውሏል። ይህንንም የእሳት አደጋ ስጋት ስራ አመራር ኮሚሽን ነው የተቆጣጠረው። አጠቃላይ የነበረው ሂደት ምን ይመስላል የሚለውን በወቅቱ የነበሩ የማህበረሰብ ክፍሎች፣ ተማሪዎች እንዲሁም ድጋፍ ያደረጉ አካላት የነበረውን ነገር በምናብ እያስታወሱን እየነገሩን ለጥንቃቄ የሚረዳን ዘንድ የተለያዩ መልእክቶችን እያስተላለፍን ጥሩ ጊዜን እናሳልፋለን።
ውብ አዲስ አበባ የትውልድ አገሬ ያደግኩ።
መንደር።
የተከበራችሁ የሀገር ልጆች፣ እንግዲህ አሁን አንድ አደጋ ከዚህ በፊት የተፈጠረበት ቦታ እየተጓዝን ነው የምንገኘው። አላርሙን እንግዲህ አብርተነዋል። አላርሙን ያበራነው ለምንድን ነው? ሰው ምን ያህል እንደዚህ አይነት ለአደጋ ጊዜ መንገድ ይለቃል የሚለውን ነገር ለማየት ነው። በሙሉ መንገደኞች ለዚህ የእሳትና ድንገተኛ አደጋ መኪና መንገዱን ለቀው እንግዲህ በፍጥነት እየተጓዝን ነው የምንገኘው። አላርማችንን እንግዲህ አሁን እዚሁ ጋር እናጠፋዋለን ለማሳየት ስለሆነ እናመሰግናለን።
አዲስ አበባ።
ቆይታችን አሁንም ይቀጥላል እና አገልግሎን እየሰማችሁ ነው። አሁን እንግዲህ የምገኘው በአዲስ አበባ ዩኒቨርሲቲ በተለየ መንገድ ደግሞ በቅርቡ የእሳት አደጋ ባጋጠመው የቢዝነስና ኢኮኖሚክስ ካምፓስ ነው። Dorm ውስጥ ነው ያለነው። እንግዲህ እየታደሰ ነው የሚታየኝ። አዳዲስ ቀለም የተቀባ ነገር አለ። ግድግዳው ግን በአንድ በኩል ደግሞ በጣም የጠቆረ ነገር አለና አልጋዎች አሉ ተቃጥለዋል። እንዲሁም ደግሞ ላፕቶፖች ጭምርና የተማሪዎች የተለያዩ መገልገያዎች ጭምር በወቅቱ በከፍተኛ ሁኔታ እንደተቃጠሉ ነገር ግን ከዚህ ክፍል እንዳልዘለለ ነው የሰማሁትና እስቲ የነበረውን ነገር አስታውሰኝ።
እኔ ቤኖ ደቀባ እባላለሁኝ። የአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ የተማሪዎች አገልግሎት ቡድን መሪ ነኝ። አሳዛኝ ነበረ። በወቅቱ የእሳት አደጋ የተነሳው like ማለዳ አካባቢ ወደ 2 ሰዓት አካባቢ ነው የሚሆነው። አደጋው ሲከሰት ተማሪዎቹ dorm አልነበሩም። አደጋው የተከሰተው በቢዝነስና ኢኮኖሚክስ ኮሌጅ ውስጥ በተማሪዎች ማደሪያ ህንፃ ውስጥ ነው። አጋጣሚ ተማሪዎቹ በ dorm ውስጥ አልነበሩም። ግን የእሳት አደጋው ከተከሰተ በኋላ በፍጥነት ለእሳት አደጋ ኮሚሽን ተደውለው በፍጥነት ደርሶልናል። ወደ አራት መኪናዎች ናቸው የደረሱት። Almost ወደ 8 ደቂቃ ብቻ ነው የፈጀባቸው። ሲደርሱ ግን በ8 ደቂቃ ውስጥ በጣም በሚያሳዝን ሁኔታ ወደ ሶስት ተጨማሪ ደግሞ እዛ ጎረቤት ካለው dormitory ውስጥ አንድ ላፕቶፕ ጭምር የተማሪው ሙሉ ቁሳቁስ፣ አልባሳት፣ ቁምሳጥኖች almost በመንግስት በኩል በ dormitory ውስጥ የሚገኙ ንብረቶች ወደ 180 ሺህ በላይ ነው የወደመው። የተማሪውን በትክክል አሁን ገና እየተሰራ ነው የወደመው የንብረት መጠን። አስቸጋሪ ሁኔታ ነበር በወቅቱ። ምናልባትም የእሳት አደጋዎቹ በቅርበትም ባይኖሩ ወር ደግሞ በጣም በፍጥነት ባይደርሱ እንዳልኩኝ በ8 ደቂቃ ውስጥ ነው ፈጥኖ ነው የደረሱት ማለት ይቻላል። ምክንያቱም ህንፃው እንደምታዩ አንድ መወጣጫና መውረጃ ነው ያለው። ምናልባትም 15 20 ደቂቃ ዘግይቶ ደርሶ ቢሆን ኖሮ ህንፃዎቹ ወየ ኮሪደሮቹ እንትኑ ጭሶቹ ወጥቶ ተማሪዎቹን ያፍናል። ምናልባትም ከዚህ አደጋ ለመሸሽ ደግሞ ግማሹ ተማሪ ከህንፃ ሊዘል ይችላል። በጣም አስከፊ እና አሰቃቂ አደጋ ሊደርስ ይችል ነበር ብዬ ነው የማስበውና ፈጣሪ የተመሰገነ ይሁን። እንግዲህ ቶሎ ብሎ ቁጥጥር ስር ሊያውሉልን ችሏል። ትልቅ ምስጋና አለኝ ለዚህ ተቋም። በወቅቱ የነበሩ የዩኒቨርሲቲ ማህበረሰቦችም ከፍተኛ ጥረት ሲያደርጉ ነበር። ብዙ ርብርቦች ነበሩ ከተማሪውም በኩል። በተቻለ መጠን ደግሞ እኛም ተማሪውን አረጋግተን ከ class ኦቹ ወደ ውጭ እንዲወጡ ጥረት አድርገናል። ያም ተሳክቶልናል። አንድም ተማሪ ጉዳት ሳይደርስበት እሳቱም ቁጥጥር ስር ሊውል ችሏል ማለት ነው።
አዲስ አዲስ አበባ ውብ ነሽ።
የተከበራችሁ አድማጮቻችን፣ እንግዲህ አሁን በተቃጠለው dorm ነው የምገኘውና በአጋጣሚ ሆኖ በወቅቱ አደጋው ሲከሰት የነበረ ከጎን የነበረ ተማሪ አግኝቻለሁኝ። እንደ መኖሪያ ቤት፣ እንደ ሳሎን፣ እንደ መኝታ፣ እንደ እቃ ቤት ነው አጋጣሚ የዶርሙ አቀማመጥና አንድ ኮሪደር ላይ ብዙ ክፍሎች አሉት። ስለዚህ ዮናስ፣ በወቅቱ ተኝተህ እንደነበር እየነገርከኝ ነበር ቃለ መጠይቅ ከመጀመራችን በፊትና እስቲ የነበረውን ነገር ምን ይመስል ነበረ የሚለውን ነገር እስቲ ንገረን።
እሳቱ ጠዋት ነበረ፣ 2 ሰዓት አልሞላም። I think 1 ሰዓት ከ47 አካባቢ ነው እሳቱ የተከሰተው እና እኔ ተኝቼ ነበረ በዛ ሰዓት እና 08 ውስጥ ነው መጀመሪያ ሰዓቱ የተከሰተው። የኛው dorm 09 ነው።
ከጎን ማለት ነው። ይሄኛው ግድግዳ ነው የሚለየው፣ በር ደግሞ አለ መሀል ላይ።
አዎ፣ አንድ ግድግዳ ብቻ ነው የሚለየው። ተመሳሳይ በር ነው ያለው፣ ተመሳሳይ locker ነው። አንድ floor ላይ ነው የሚገኘው ማለት ነው። እና እሳቱ እዛ ሲከሰት ልጆች ስላልነበሩ ያኛውን dorm ጨርሶ ወደዚህኛው dorm እስኪያልፍ ድረስ ማንም information አልነበረው፣ ማንም አልሰማም ማለት ነው። በዛ ሰዓት ሌላ ተማሪም ነበረ ከኔ ጋር ተኝቶ የነበረው። እሱም ሌሊት ሌሊት ይሰራል፣ ስራ አለው እና ከትምህርቱ ውጪ እሱ ጠዋት እኔ ተኝቼ እሱም ተኝቶ የእሳት እንትን ግርግር ሰምቶ ወጣ።
ሳይቀሰቅሰኝ ራሱ ማለት ነው ተኝቼ ነበረ። ከዛ በኋላ እኔ ተማሪ የተጣላን የመሰለኝ፣ ተማሪዎቹ በጣም ጩኸት ምናምን ሰምቼ ነበረ። ግን ያው ተኝቼ ስለነበር በቃ ተማሪ ተጣልቶ ነው ምናምን ብዬ ተመልሼ የተኛው። ግን ከትንሽ ደቂቃ በኋላ፣ maybe 2 ደቂቃ በኋላ መስኮቱ ሲፈነዳ ነው የሰማሁት፣ የኛው መስኮት ማለት ነው፣ የራሴ መስኮት፣ እና በዛ በኩልም ጩኸት ሰማው። ከዛ ነቅቼ ስነሳ በመስኮት ነው መዝለል የሞከርኩት፣ ምክንያቱም በዚህ በኩል ጭሱ አያስወጣም ነበር በበር በኩል። ግን ትንሽ ራቅ ስለሚል ብርድ ልብሴን ሸፈንኩኝና ፊቴ ላይ ላፕቶፔን ብቻ ይዤ ነው የወጣሁት፣ ምንም ሳልይዝ ማለት ነው ልብሴን። አጋጣሚ ሆነው locker የኛው ነበረ፣ ብዙ ልብስ ነው የተቃጠለብኝ እንደውም እዛ ውስጥ። እና ስወጣ የኛውን በር አልያዘም ነበረ፣ ጭሱ ብቻ ነበረ እንጂ። ግን ትንሽ ደቂቃ በኋላ ነው፣ 1 ደቂቃ 2 ደቂቃ ሳይቆይ ያኛውን locker ጨረሰና በር ያዘ፣ የ08ን በር ማለት ነው። ከዛ ወደዚህኛው በር ተላለፈ። በሩንም ይዞ እንደ አጋጣሚ ሆኖ ከኋላ መተን እዚህ ውስጥ የቀረ ላፕቶፕ ነበርና እሱን ለማውጣት ከኋላ ዞረን ስንመጣ almost የኛውን በር ይዘዋል ማለት ነው፣ በ2 ደቂቃ ውስጥ ማለት ነው። እና ግን ቶሎ ስለመጡ፣ እሳት አደጋ እዚህ በጊዜ ስለደረሱ ያው እሳቱን መቆጣጠር ተችሏል እንጂ አደጋው ከዚህም የባሰ ይሆን ነበር። ምክንያቱም ከላይ ያለውን dorm ራሱ መያዝ ጀምሯል። 18 ቁጥር መስታወቶቹ ምናምን ተቃጥሏል እና እሳቱ እንደዛ ነበረ። አደጋው በዚህ መልኩ ነበረ። እነሱም የግቢው ማስተዳደር በጊዜ ነው የደረሱት፣ እስከ ላይ ድረስ ያሉ ማለት ነው። የአዲስ አበባ ዩኒቨርሲቲ ፕሬዚዳንትም ደርሶ ነበር። እሳት አደጋ ሳይደርስ በፊት ነበረ እዚህ የመጡት እና እነሱ እኛን ለማረጋጋት እንትን ጥረት ሲያደርጉ ነበረ። ተማሪዎችም በጣም panic አድርገው ነበር። ያው ጭሱ በጣም high ስለነበር ከላይ ለመዝለል የሞከሩ ተማሪዎች ነበሩ። ንብረታቸውን ከላይ ሲወረውሩ ነበረ። በቱቦ ሲወርዱ የነበሩ ተማሪዎች ነበሩና በዛ ውስጥ አደጋ እንዳይከሰት ያው ብዙ ርብርብ ሲያደርጉ ነበረ። ያው ፌዴራል ፖሊስም በጊዜ ስለደረሰ እዚህ ያው የከፋ አደጋ ሳይደርስ መረጋጋት ተችሏል ማለት ነው።
ዮናስ፣ እንግዲህ እንኳን ተረፋችሁ። ዶርማችሁም እየታደሰ ነው የሚታየኝ፣ ቀለም እየተቀባ ነው። እንግዲህ ወደ ነበረበት ወደ ቀድሞ አቋም ለመቀየር ጥረት እየተደረገ ነው። ትምህርታችሁ ላይስ እንዴት ነው? ቶሎ ገባችሁ?
አዎ፣ ቀን ያው ብርድ ልብስ የሌላቸው ተማሪዎች ነበሩ ምናምን፣ ማደሪያም አልነበረንም። ያው student service dorm መኝታ ክፍል ሰጠንና main ግቢ ለተወሰነ ጊዜ እዛ እንድንቆይ ተደረግን። ያው ወደ ክላሳችንም ተመልሰናል።
ኮከባችን ሁሌም አብሪ የሁላችን ልዩ አምባ።
እስቲ ከስምህ ጀምረህ እንተዋወቅ። ያው ሌላኛው ተማሪ።
ይገርማል በሪሁን፣ የሶስተኛ ዓመት የኢኮኖሚክስ ተማሪ ነኝ። የተከሰተው ነገር ያኔ ያው ሁላችንም ደንግጠን ነበር። መጀመሪያ ያው እዚህ block A ነው የተከሰተው። እኔ በሰዓቱ ወዲያው class ገብቼ ነበርና ወዲያው እንደተከሰተ ነው እዛ ጋር የሚያስተባብሩት እንደ እቃችን እንድናወጣ። እጅግ ደንግጠን ነበር። በጣም እየተሯሯጥን ወደዚህ ወደ ህንፃ የመጣን እና ጭስ በጣም እንትን እያለ ነው የደረሰ እና ወዲያው እኛ እየመጣን እያለ የእሳት አደጋዎች ደግሞ መንገዳችን ላይ አብረው ነው ነበረ የነበሩ። አብረው እዚህ ጋር እሱን ያለፍን ነው እዚህ የደረስን የነበረው። እኛ ወዳኛው ያልተያያዘበት side ስለነበርና ቶሎ ብለን የራሳችንን እቃ ለማውጣት ጥረት አደረግን ማለት ነው። ወዲያው ግን አጋጣሚ እዚህ ጋር አካባቢው በዛም በዛም እንትን ሲሉበት ሳይስፋፋ እንትን ማለት ችለዋል እና እኛም ከተረጋጋም በኋላ ተመለስን ማለት ነው። እንዴ አስቸጋሪ ነበር። አንደኛ ህንፃው ያረጀ ነው ማለት እንደዚህ ነገሮችን የሚቆጣጠር በጣም ዘመናዊ አይደለም። ስለዚህ በጣም የመስፋፋት እድሉ ከፍተኛ ነበር እና በጣም ውድመት ነው የሚያደርሰው። በዛ ፍጥነት እንኳ ማለት ፈጣን ነው የሚሆን፣ ሲቀጣጠር ራሱ ፈጣን የመሆን እድል ይኖረው ነበር እና በጣም የተማሪው እኛ ራሱ ያው ሁላ እንግዲህ የተማሪ ሁሉ ነገሩ እሱ ነገር ነው። ላፕቶፕ አለ፣ ምን አለ፣ ሁሉም ነገር እጅግ ውድመት ማድረሱ የማይቀር ነው እና በጣም ይወድም ነበርና ፍጥነቱ እንደው በጣም የሚገርም ነበር። አሁን እሳት አደጋዎች በዛ ሰዓት መድረሳቸው በጣም ደስ የሚል ማለት እኛ ራሱ ከዛ የተላቀቅ ነው፣ ከዛ ፍርሃታችን የተላቀቅ ነው በዛ ምክንያት ነው እና እጅግ ውድመት ያስከትል ነበር ባይደርሱ ብዬ ነው የማስበው።
ስለ እሳትና ድንገተኛ አደጋ የአደጋ ጊዜ ጥሪ ስልካቸውን ታውቀው ነበረ? ከዛ በፊት እስቲ እንደው ለጠቅላላ እውቀት መረጃው ነበረ?
አይ፣ እንደ ተቋም አውቃቸዋለሁ። በአንዳንድ አካባቢ happen ሲደረግ በሚወጡ መረጃዎች ምናምን ማለት ነው። እኔ በግሌ ግን ያው ይለጠፋል፣ ግን ልብ ብዬ እኔ አልያዝኩትም ነበር። አዎ፣ አልያዝኩትም ነበር።
እንግዲህ ከዚህ በኋላ መረጃውም ያልነበራቸው አድማጮቻችን እንዲያውቁት የአደጋ ጊዜ ሲያጋጥም በተለይ እሳትና ድንገተኛ አደጋዎች ሲከሰቱ 939ን እንዲጠቀሙ እንግዲህ ማሳወቅ ወይም ማስታወስ እንወዳለን። አመሰግናለሁ። ይገርማል ለነበረን ጊዜ።
እጅግ እኔም አመሰግናለሁ። እናንተም በርቱ።
እንግዲህ አሁን እሳቱ የተነሳበት dorm ውስጥ ነው ያለነው ወይም የተማሪዎች ማደሪያ ክፍልና እንደ አጋጣሚ ሆኖ ደግሞ እዚህ ጋር በጣም በቅርብ ርቀት እንደምናየው የሌሎች የግለሰቦች መኖሪያ ቤትም ይታያልና ኤሌክትሪክ ገመዶችን በጣም የተቀጣጠሉ ናቸው እንደምናየው በቅርበት። እንደው የአደጋው መነሻ ምንድን ነው ማለት እንችላለን? አጣርታችሁም ደርሳችሁበት ከሆነ ለጥንቃቄ ይረዳ ዘንድ እንደው ማወቅ እንችላለን ጉዳዩ ከታወቀ።
የአደጋው መንስኤ በእርግጥ ፖሊሶችም የፎረንሲክ ምርመራ እያደረጉ ነው ያሉትኝ። እዚህ መጥተው ነበር አንድ team። ነገር ግን ብዙ ጊዜ በተለያዩ ዩኒቨርሲቲዎች ላይ እዚህም አዲስ አበባ ዩኒቨርሲቲ አልፎ አልፎ እንደዚህ አይነት አደጋዎች ያጋጥማሉ። ግን እኔ እንደዚህ ግቢ ሰራተኛ ወይ ደግሞ እንደ ስራ ክፍሉ ኃላፊ ተመሳሳይ ችግሮች የሚከሰቱት ብዙ ጊዜ ተማሪዎች እነዚህ ከሃይማኖት ጋር ተያያዥነት ባላቸው ሻማ፣ ጧፍ የማብራት፣ የተለያየ የእሳት አቀጣጣይ የሆኑ ነገሮችን ቁሳቁሶችን dormitory ውስጥ ሊጠቀሙ ይችላሉ። ምናልባት እሱ ሊሆን ይችላል። በእርግጥ ክልክል ነው። ተማሪውም ይህንን ግንዛቤ ያለው፣ ግን ብዙ ተማሪ ከመኖሩ አንጻር አንዳንድ ተማሪዎች ደግሞ ከስነ ምግባርም ችግር ሊኖርባቸው ይችላል፣ የመዘናጋት ችግርም ሊኖር ይችላል እና ብዙውን percent የምንጠረጥረው እንደዛ አይነት ችግሮች ሊሆኑ ይችላሉ ብለን ነው የምናስበው። ከዛ ባነሰ ግን ምናልባት የህንፃው ሁኔታ እንደምትመለከችው ትንሽ አርጀት ያሉ ናቸው። ለረጅም ዓመታት አገልግሎት ሲሰጡ የነበሩ ህንፃዎች ናቸው። አሁን በእርግጥ ለማደስ ዝግጅት ላይ ነን። ግን የኤሌክትሪክ system ኦቹ ትንሽ እንትን ይቀረዋል ዝርጋታው ላይ መጀመሪያዎቹ ስለተበላሹ ምናልባት እሱም ከሶኬት ጋር ተያያዥነት ያላቸው የእሳት መንስኤዎች ሊሆኑ ይችላሉ። በተጨማሪም ደግሞ ተማሪዎቻችን ሶኬት ሲጠቀሙ ከአንድ divider ወይ ደግሞ ማከፋፋይ ላይ ወደ አምስት ስድስትም ቻርጀር፣ የላፕቶፕ፣ የስልክ የተለያዩ ነገሮችን ሰክተው or ደግሞ በራሳቸውም proctor ኦች ወይ ደግሞ ሞግዚቶቻቸው አሉ፣ እነሱን ሳያስፈቅዱ የሚያራዝሙበት ሁኔታ አለና ምናልባት ይህም ሊሆን ይችላል ብለን እናስባለን። በሶስተኛ ደረጃነት ያስቀመጥነው እንደ እንትን መንስኤ አብዛኛው ተማሪ በእርግጥ disciplined ነው እዚህ ግቢ ያለው። ምናልባት አልፎ አልፎ ግን የሚያጋጥሙ ተማሪዎች አሉ። እነዚህ ከተለያየ ደባል ሱሶች ያለባቸው፣ ሲጋራ የሚያጨሱ፣ ተመሳሳይ ነገሮችን እና አጋጣሚ ተማሪዎችን በሚጠይቁበት ፖሊሶቹ አልነበርንም ነው ያሉት። አይታወቅም ግን 100% ይሄ ነው ምክንያት ማለት ባይቻልም ምናልባት ሲጋራ የሚያጨስ ተማሪ ካለ፣ ምናልባት ጥንቃቄ የጎደለው አይነት አጠቃቀም ከተጠቀመ ከወረወረው ወለሉ ላይ ተቀጣጣይ ሊሆን ይችላል ብዬ አስባለሁ። እነዚህ ፍራሾች አሉ አልጋ ላይ፣ ፍራሽ ደግሞ ኬሚካል ለሚሰራውና ይሄንን ነው የምንጠረጥረው። እንዳልሽው ቅድም ደግሞ ዩኒቨርሲቲው አጋጣሚ ሆኖ መሀል ከተማ ነው ያለው። መሀል ከተማ በመኖሩ የተነሳ ብዙ ተጓዳኝ ችግሮች አሉበት። ምክንያቱም አንደኛ ተዘዋዋሪ ህንፃዎች ተማሪዎች በቀላሉ እንዲያገኙ ያደርጋል። አሁን ለምሳሌ ከዚህ እንደምትመለከችው የ2-3 ሜትር ነው ልዩነቱ። እዛ ጋር ነዋሪ አለ፣ እዚህ ጋር ደግሞ ተማሪ አለ ህንፃው ማለት ነው። እና ይሄ በጣም አደገኛ ነው። እንደውም መንግስትም በጣም ትኩረት ሰጥቶ ሊያስብበት ይገባል ብዬ አስባለሁ። ዛሬ በእሳት ነው ይሄ ነገር የደረሰው፣ ነገ ደግሞ ሌላ ነገር ላለመሆኑ እኔ guarantee የለኝም። Because ብዙ ጊዜ ከተማሪዎቻችንም የመንግስት ንብረትም ወደ ነዋሪዎቹ ግቢ ሲወረወሩ እናስተውላለን። አናቅም እንግዲህ ተማሪዎቹም ግቢ ውስጥ dorm ውስጥ የለንም ነው የሚሉት። ግን እንደምታየው ከዛ መኖሪያ ቤት ደግሞ ወደዚህም ሊወረወር የሚችል ነገር በጣም የሚጠረጠሩ ነገሮች ብዙ ናቸው። ይሄ ሁሉ ታሳቢ መደረግ አለበት ብዬ አስባለሁ። እንደ አጠቃላይ ግን የወላጆች የተማሪዎችም ቤተሰቦች እንዲረጋጉ፣ መሰል ችግሮች እንዳይከሰቱ እኛ በራሳችንን በበኩላችንን ጥረት እያደረግን ነው።
የዲፕሎማሲ ማዕከላችን፣ ዓለም አቀፍ መዲናችን፣ እናት ለዘመኑ ከተሞቻችን፣ ጌጣችን ነሽ እንቁ ፈርጣችን፣ አዲስ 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 አበባ።
አመሰግናለሁ ኮማንደር። እስቲ ከስሞ ጀምረን እንተዋወቅ።
እሺ፣ ስሜ Chief ቃሉ ከበደ ይባላል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የአራዳ ቅርንጫፍ የኦፕሬሽን ዘርፍ ኃላፊ ነኝ።
እንግዲህ በቅርቡ በአዲስ አበባ ከተማ የቢዝነስና ኢኮኖሚክስ ኮሌጅ የተማሪዎች ማደሪያ፣ የወንድ ተማሪዎች ማደሪያ ክፍል ውስጥ እሳት ተከስቶ ነበርና ከዛ ጋር ተያይዞ እንግዲህ እኛም በስፍራው ተገኝተን የተለያዩ ተማሪዎችን አነጋግረን ነበረ። በወቅቱ የነበረውንም ነገር ሲያነሱልን ነበርና የእናንተ ተቋም ወይም እሳትና ድንገተኛ አደጋ የሰጠው ግልጋሎት ምን ነበረ? እስቲ እሱን እናንሳ።
እኛ በወቅቱ ጥሪ በደረሰን ሰዓት ወደ አደጋ ቦታ ስምሪት እናደርጋለን። ማንኛውም አደጋ እኛ ጋር ጥሪ ከደረሰ በኋላ ስታንዳርድ አለን። በዛ ስታንዳርድ መሰረት ነው ከግቢ የምንወጣው። እዚህ ስልክ ጥሪ ደረሰን። በደረሰን ሰዓት ስምሪት ነው ያደረግነው። ባደረግነው ሰዓት አዲስ አበባ ዩኒቨርሲቲ ተብሎ ነበር ጥሪ የተደረገልን። ዋናው ግቢ ነበር የገባነው። ጠቋሚ FB የሚል ግልጽ የሆነ ጥቆማ ሳይል አዲስ አበባ ዩኒቨርሲቲ እዛ ገብተን ወጥተን ከዛ ትክክለኛ ወደ ቢዝነስና ኢኮኖሚክስ ፋክልቲ ነበር አደጋው የተፈጠረው።
ወደዛ ነው ያመራነው። እዛ በገባን ጊዜ አደጋው ከባድ ነበረ። ከፍተኛ ጭስ እሳት ይወጣ ነበር በመስኮት። ሰዎች ከበላይ ከፎቁ በላይ ከአንደኛ floor በላይ ብዙ ተማሪዎች ነበሩ dormitory ው ላይ። ስለዚህ መጀመሪያ የሰው ሕይወት የማዳን ስራ ነው የሰራነው። በወቅቱ የታፈኑ ሊዘሉ የሚሞክሩ ሰዎች ነበሩ። የማረጋጋት፣ ህይወት እንዳይጠፋ የመስራት ስራ እና አደጋውን በሌላ crew ደግሞ አደጋውን የመቆጣጠር ስራ ነው የሰራነው።
እስቲ እንደው በምን ያህል ፍጥነት ደረሳችሁ? የነበረውስ ነገር ብዥታው ምንድን ነው? ማለት በ2 ደቂቃ ውስጥ ከአንድ ቦታ ወደ ሌላኛው ወይም አደጋው ወደ ደረሰበት መምጣት ችላችኋል እና ምንድን ነበር የነበረው ነገር?
አደጋ ስምሪት ሲደረግ ትክክለኛ መረጃ ካገኘን ለእኛ ቦታው ላይ ለመድረስ በጣም ቀላል ነው። የመረጃ information እኛ ጋር የሚደውሉት ሰዎች የ information ስህተት ካለ ወይ አካባቢ ያለማሳወቅ፣ ትክክለኛ አድራሻ ካላገኘን ሰዓት የመጨመር ሁኔታ ይፈጠራል። ማለት ቶሎ ደርሰን ልናድን የምንችለው የሰው ሕይወትና ንብረት እኛ እዛ መድረስ ሲቻልን በጥቆማ ወይም ስልክ ባለመደወል ችግር የሚደርሱ አደጎች በብዛት አሉ ከተማ ውስጥ ማለት ነው። ከዚህም በተለየ ማለት ነው። ስለዚህ ሰው አውቆ እኛ ጋር ቶሎ የመደወል፣ ስልኩን የማወቅ፣ ደውሎ ከደወለ በኋላ ደግሞ ለእኛ በምን አይነት ደቂቃ ደረሱ ብሎ የመጠየቅ ኃላፊነት አለበት። ስለዚህ ሰው እኛን መጠየቅ ያለበት እኛ ጋር ከደወለበት ሰዓት ጀምሮ ነው። ስለዚህ አደጋዎች ብዙ ጊዜ ሲስፋፉ ሲነሱ አደጋውን ለማጥፋት ጥረት ከማድረግ ባሻገር እኛ ጋር የመደወል ግዴታ አለባቸው። ትክክልም ነው። እኛ ጋር ካልደወሉ አደጋውን ሊቆጣጠሩትም እኛም አደጋውን ልንሰራው ስለማንችል በሰው ሕይወት ላይ በንብረት ላይ ጉዳት ሊደርስ ይችላል። በዚህ ምክንያት እኛ ስንመጣ አዲስ አበባ ዩኒቨርሲቲ ትልቁ ግቢ ነበር የገባን። በዛ ምክንያት የአንድ የ2 ደቂቃ gap ተፈጥሯል ማለት ነው። ቢሆንም ግን ያ በ2 ደቂቃ ውስጥ የተፈጠረውን ነገር እናያለን። በጣም ተቀጣጣይ ነገሮች ነበር የነበሩት። ግን ቢሆንም በተሻለ ውጤት በተሻለ በሚባል ምንም አይነት ጉዳት ሳይደርስ አደጋውን መቆጣጠር ችለናል።
ምናልባት ማህበረሰቡ በተለይ ደግሞ እዚሁ አዲስ አበባ ከተማ የሚኖር ነዋሪ የተለያየ አደጋ በተለይ ከዚህ ከእሳትና እሳት ነክ የሆኑ ጉዳዮች ሲከሰቱ በምን አማራጭ ያገኛችሁ? ማህበረሰቡ ውስጥ በቂ መረጃ አለው ብለው ያስባሉ? ከዛው ጋር እያይዘው እስቲ በደንብ አድርገው ሰው መረጃ እንዲኖረው ከዚህ ጋር እያይዘው ያስረዱ።
አዎ፣ ማንኛውም አደጋ እሳት ብቻ አይደለም። ማንኛውም አደጋ ሲከሰት ወደ እኛ ማሳወቅ ግዴታቸው ነው። የውዴታ ግዴታቸው ነው። ግዴታ እኛ ደርሰን ሕይወትም ንብረትም ስለምናድን የምንሰጠውም አገልግሎት ከእሳትም ውጭ ድንገተኛ አምቡላንስ አገልግሎት እንሰጣለን። ከአምቡላንስ ውጭ እንደዚህ ደግሞ አደጋ ደርሶባቸው በህብረተሰቡ መሀል ላይ ለ3 ቀን የ rehabilitation ስራ የማቋቋም ስራ እንሰራለን። አደጋ የደረሰበት እኛ መተን አደጋ የተቆጣጠር ያዳነውን ግፋቢል ለ3 ቀን የሚጠቅመው ነገር የሚበላም የሚተኛበት ፍራሽ፣ ብርድ ልብስ፣ የተለያዩ ቁሳቁሶች rehabilitation መልሶ የማቋቋም ስራም እንደ ተቋም እንሰራለን። ተቋሙ ዘርፈ ብዙ አገልግሎት ነው የሚሰጠው በሰብአዊነት ዙሪያ ማለት ነው። ይህን የማወቅ ግዴታ ህብረተሰቡ አለበት። እኛ ደግሞ ህብረተሰቡን የማሳወቅ ግዴታ አለበት። በተለያየ አሁን ልክ እንዳንቺ በሚዲያዎች፣ በተለያዩ ብሮሸሮች፣ በበዓል በቅስቀሳ፣ በተለያዩ ሚዲያዎች የማሳወቅ ስራ እንሰራለን። ስልጠና እንሰጣለን፣ ትምህርት እንሰጣለን። በዛ መሀል ሰው የኔ ነው ብሎ ስለ ብዙ ጊዜ ለአደጋ ያለን ግምት ዝቅተኛ ስለሆነ ስልኩንም የምንሰጠውንም አገልግሎት የማወቅ probability በጣም ዝቅተኛ ነው። ስለዚህ እሱን ለማሻሻል መሰራት አለበት ብዬ አስባለሁ። እኛም እንሰራለን። ህብረተሰቡም ልክ እንደ ቤተሰቡ ስልክ፣ እንደ ፍቅረኛው፣ እንደ እናት እንደ አባቱ ስልክ የእኛን ስልክ መያዝ አለበት። ከቻለ ሶስት digit ኡን መያዝ አለበት 939። ካልቻለ እንደ ከተማ ደረጃ 10 ቅርንጫፎች አሉን። አሁን 11ኛ እና 12ኛ ለመክፈት በዝግጅት ላይ ነው ያለ ነው እና ተደራሽ እንሆናለን። በየአካባቢው ስላሉ ቅርንጫፎቻችን በየአካባቢው ያሉት የቅርንጫፍ ስልኮች አሉ። እነሱን ስልኮች የመስመር ስልኮች ናቸው። ከሶስት digit ውጭ የሆኑ ስልኮች እነሱን ስልኮች የማወቅ ግዴታ አለበት። አሁን በአዲስ አበባ ከተማ ውስጥ እንደነገርኩሽ 10 ቅርንጫፎች አሉ። እነዚህም የመስመር ስልኮች አሏቸው። አሁን 11ኛና 12ኛ በመክፈት ሂደት ላይ ነው ያለ ነው። ቢሆንም እነዚህን ስልኮች የማወቅ ግዴታ አለበት ማለት ነው። ይህን ካላወቀ እኛን ማግኘት አይችልም። ስለዚህ በተለያየ ሚዲያዎች አገልግሎትን መስጠት ከፈለገ እኛ ጋር መጥቶም ማወቅ የሚፈልገው መረጃ መውሰድ ማንኛውም ህብረተሰብ እኛ ጋር መጥቶ በአቅራቢያ ባለም በሚችለውም አካባቢ መጥቶ መረጃ መውሰድ ይችላል። አስፈላጊ ከሆነም ድርጅቶችም ተቋማቶች ከሆኑ ስልጠናም መጥተው በእኛ ድርጅት ስለ ቅድመ ጥንቃቄም ስለ ጅምር እሳት ማጥፊያም አደጋ ሊነሱ የሚችልባቸው መንስኤዎችንም እነሱንም ጠቅላላ ስለ አደጋ ያለውን ነገር መውሰድ ይችላሉ ማለት ነው።
እሺ፣ አመሰግናለሁ። ምናልባት ያው ስልካችሁ 939 የተለያዩ አደጋዎች ሲከሰቱ ሰው ደውሎ የሚያገኝበት ነው። አንዳንዴ ግን ትክክለኛ ያልሆኑ መረጃዎች ሊመጡ ይችላሉ። ለምሳሌ ያልተከሰተን ነገር ተከሰተ ብሎ በቀላሉ ደውሎ ሰው እንደዚህ አይነት መረጃ ሊሰጣችሁ ይችላል እና ከስራው ክብደት አንጻር ትክክለኛ የሆነውን አደጋ ወይም ደግሞ ስራ በምንድን ነው የምትለዩት? ያን የምትለዩበት መንገድ አለ ወይ ተደራሽ ለማድረግ?
ከዚህ በፊት ተቋሙ የነበረው trend እነዚህ ነጻ ስልኮች ላይ ከመላ ኢትዮጵያ ይደወላል። 939 ላይ ማለት ነው። ከየትኛውም ክፍለ ሀገር ከየትኛውም ቦታ ይደወላል እና የተለያየ ስነ ምግባር የጎደለው ነገር ነው፣ ገንዘባዊ እንደዚህ እንደዚህ አይነት ነገሮች እና የማይመጥኑ አገልግሎቱን ሊመጥኑ የማይችሉ ቃላቶች ይወሩ ነበር። ስለዚህ አሁን በያዝነው በ2015 ጀምሮ በተያዘው ተቋሙ በሚሰራው ሪፎርም መሰረት ይህን ነገር የማስቀረት ስራ ሰርቷል። Almost በቀን ከ3000 በላይ ጥሪዎች ይመጡ ነበር። ያንን የማስቀረት ስራ ሰርቷል። በተደጋጋሚ የሚደውሉትን ሰዎች ኮምፒውተሩ ራሱ block ያደርጋቸዋል። ኮምፒውተር ነው የሚያነሳው። አሁን operator ኦቹ mic ይዘው ነው የሚቀመጡት። ስለዚህ በተደጋጋሚ አላግባብ የሚደውሉ ሰዎች እነዚህን የማጥራት ስራ እና የመወሰን ስራ በ order እኛ በአቅራቢያችን የሸገር እና የኦሮሚያን ልዩ ዞን ባካለለ መልኩ ተደራሽ ጥሪዎቹም በዛ መልኩ እንዲሰበሰቡ ተደርጎ ከቴሌ ጋር የተሰራ ስራ አለ ቴክኖሎጂን ከማዘመን አኳያ። ስለዚህ ሰው direct ከደወለ busy አይሆንም፣ መሞከር ትችላለች በማንኛውም ሰዓት።
የተከበራችሁ የሀገር ልጆች፣ እስቲ 939 ላይ የሞከርኩ ነው እሳትና ድንገተኛ አደጋዎች እንደው ምን ያህል በፍጥነት ስልኩ ይነሳል የሚለውን በጋራ እዚሁ እናያለን። Hello፣ እንዴት ዋሉ?
አቤት፣
ሰላም ዋሉ?
እግዚአብሔር ይመስገን።
ከሚዲያ ነበር የምንደውለው። 939 እንደው በምን ፍጥነት ይነሳል የሚለውን check ለማድረግ ነበር። ስላነሱ በጣም ነው የምናመሰግነው።
እኛም እናመሰግናለን። እሺ፣
እንዴት ነው ማህበረሰቡ ግን ማን ልበል እርስዎን እንተዋወቅ። እኔ ሊያ እባላለሁኝ ከ97.1 ነው የምደውለው።
እሺ፣ አረጋ እባላለሁ ከእሳት አደጋ።
እሺ፣ እንደው ማህበረሰቡ ሲደውል እንዲህ በፍጥነት ሁሌም የማስተናገድ ነገር አለ። ለምሳሌ አደጋዎች ማታ ሊከሰቱ ይችላሉ ሰዎች በተኙ ሰዓት እና በእንደዛ አይነት ሰዓትስ እንዴት ነው service ኣችሁ? 24 ሰዓት ነው? ሌሊት ቢሆን ለምሳሌ?
ያው ነው፣ ተመሳሳይ ነው። ምናልባት connection ካልተዘጋ ካልተቋረጠ በስተቀር ከመብራት ጋር ከቴሌ ከ connection ጋር ካልተቋረጠ በስተቀር እንዲሁ ነው።
ይሰራል። 24 ሰዓት service አላችሁ?
24 ሰዓት በትክክል።
እሺ፣ በጣም እናመሰግናለን። መልካም ቀን ይሁንልዎ።
አሜን። ለሁላችን ሰላም ዋል።
እሺ።
አዲስ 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 አበባ አዲስ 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 አበባ።
የተከበራችሁ የሀገር ልጆች፣ እና አገልግሎት ነው ስታደምጡ የነበረው። በተለይ በአዲስ አበባና በአካባቢዋ የምትገኙ የማህበረሰብ ክፍሎች እሳትን ጨምሮ የተለያዩ አደጋዎች በሚያጋጥሟችሁ ጊዜ 939 ወይም 939 ላይ በመደወል የተለያየ ድጋፍ ማግኘት ትችላላችሁ። ህይወትንም ንብረትንም ከአደጋ መጠበቅ ትችላላችሁ በማለት የዛሬው ቆይታችን እዚህ ላይ ያበቃል። እንግዲህ ለነበረን ጊዜ አመሰግናለሁ። ሊያ ተስፋዬ ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልኝ።
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም
ውብ አዲስ አበባ የትውልድ አገሬ።
እናገልግሎ። ፕሮግራሙ አዲስ አበባን ለነዋሪዎቿ ጽዱ፣ ንጹሕና ማራኪ ለማድረግ የሚከናወኑ የጽዳት ስራዎችን፣ የእሳት አደጋ መከላከል ተግባራትን፣ ለነዋሪዎች የሚሰጡ የሲቪል ምዝገባና የነዋሪነት አገልግሎቶችን እንደዚሁም የኤሌክትሪክ አገልግሎት አሰጣጦችን ይዳስሳል።
ውብ አዲስ አበባ የትውልድ አገሬ።
ፕሮግራሙ በየሳምንቱ ማክሰኞ ማለዳ ከ2 ሰዓት ከ30 እስከ 3 ሰዓት ድረስ ይቀርብላችኋል። እናገልግሎ። ማገልገል ታላቅ ክብር ነው።